ወመንፈስ ቅዱስ አሐዱ አምላክ አሜን። የፓስተር ዮናታን ቅሌት በማስረጃ ወጥቷል። በድጋሚ ብልጽግና ፓርቲ በማኒፌስቶ ላይ ቤተ ክርስቲያንን ለእድገት ጸር ናት ማለቱ እሙን ነው። ታዲያ ፓስተሩ ከየት የተማረ ይመስላችኋል? ክርክሩን አድምጡ። ዮናታንን ራሱ ያስደነገጠ ተዋስኦ ነው። ላልሰሙም አሰሙ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነጻነትና የአንድነት ትዕምርት እንጂ የድህነትና የጉስቁልና ምክንያት አይደለችም። በዲያቆን በተረፈ ወርቁ የተዘጋጀ ማሳሰቢያ። ይህ መርሃ ግብር የፕሮቴስታንት ሃይማኖትን እምነትን አስተምሮ ለማውገዝ ወይንም ለመተቸት አሊያም ደግሞ የእምነቱ ተከታይ የሆኑትን አማኞችም ለመንቀፍ የተዘጋጀ አይደለም። ሃይማኖት የግል ነው፣ አገር የጋራ ነው እንደሚባለው የሁላችንም እናት የጋራ በሆነች ሀገራችን ኢትዮጵያ ሁላችንም ተከባብረንና ተዋደን ለመኖር የሚያስችሉንን ሃይማኖታዊ፣ ባህላዊ፣ ታሪካዊና ትውፊታዊ እሴቶቻችንን ከፍ በማድረግ በሰላምና በወንድማማችነት የአንድነት መንፈስ የጋራ በሆነች ኢትዮጵያችን በሰላምና በፍቅር መኖር እንዳለብን የምረዳ ሰው ብቻ ሳይሆን ለተግባራዊነቱን በጽናት የምቆም የምታገልም ሰው ነኝ ይለናል መረጃውን ያጋራን ወንድማችን። ስለሆነም ይህ መርሃ ግብር ከሃይማኖቶች አስተምሮ ከስነ ምግባርና አገሪቱ ከምትመራበት ሕገ መንግስት ባፈነገጠ መንገድ በአንዳንድ ግለሰቦች ዘንድ በማወቅም ሆነ ባለማወቅ በሌሎች ሃይማኖቶች ላይ እየተደረጉ ያሉ ህገወጥ የሆኑ አካሄዶች ሊታረሙ ሊስተካከሉ ይገባቸዋል የሚል መልእክትን ያዘለ ብቻ መሆኑን አንባቢያንም የሚያዳምጡም ከወዲሁ እንዲረዱልኝ ስል በአክብሮት እጠይቃለሁ በማለት ይጀምራል። እንደ መንደርደሪያ በዚህ ሰሞን የፕሮቴስታንት እምነት ተከታይ የሆነ ዮናታን አክሊሉ የተባለ አገልጋይ የኢትዮጵያ ቤተ ክርስቲያን ለመንፈሳዊ አገልግሎት ምዕመናኖቿን ለማጽናት ለምክርና ለተግሳጽ የምትጠቀምባቸውን እንደ ታምረ ማርያምና ገድለ ተክለ ሃይማኖት የመሳሰሉ አዋልድ መጻሕፍትን እያጣቀሰ ይህ በቅዱስ ወንጌል ላይ የተደረገ ክህደት ምንፍቅና ነው። ስለሆነም እንደ ታምረ ማርያምና ገድለ ተክለ ሃይማኖት የመሳሰሉ መጻሕፍት ወንጀለኞች ናቸውና ሊወገዙ ይገባቸዋል የሚል መልእክትን አስተላልፏል። ዮናታን አክሊሉ ያለበትን የእምነት ተቋም አስተምሮ ለተከታዮቹ ከማስተማር ባለፈ በምን ምክንያት ወደ ሌላ የእምነት ተቋም ተሻግሮ እንዲህ አይነቱን ፍጹም ድፍረት የተሞላበት ዘለፋና የውግዘት ቃል ለማስተላለፍ እንደፈለገ አልገባኝም። ይህን በጊዜው ግለሰቡ መልስ ይሰጥበታል ብዬ ተስፋን አደርጋለሁ። በመሰረቱ የኢትዮጵያ ቤተ ክርስቲያን ለአገልግሎት በምትጠቀምባቸው መጻሕፍት ዙሪያ አገልጋይ ዮናታንና ተከታዮቹ ላለባቸው ጥያቄና ላስተላለፉት የውግዘት ቃል እንደየደረጃው ከቅዱስ ሲኖዶስ ጀምሮ የቤተ ክርስቲያኒቱን አስተምሮ ዶግማንና ቀኖናዋን በተመለከተ ምላሽ የሚሰጥ ዝግጁ የሆነ የሊቃውንት ጉባኤ ስላላት በእነሱ በኩል ተገቢውን ምላሽ ያገኛል የሚል እምነት አለኝ። አስገራሚው ነገር ዮናታን በውግዘትና በወንጀለኛነት ከጠቀሳቸው የኢትዮጵያ ቤተ ክህነት መጻሕፍት ባሻገርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የድህነትና የጉስቁልና ምክንያት መሆኗን ጭምር በአደባባይ ለማወጅ ደፍሯል። ለነገሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የድህነትና የጉስቁልና ተምሳሌት አድርጎ መግለጽ አዲስ ክስተት አይደለም። ይህን እሳቤ ከጥቂት ዓመታት በፊትም ፓስተር ቶሎሳ ጉዲና ዶክተር የተባሉ የፕሮቴስታንት እምነት አገልጋይና መሪ የሆኑ ሰው የኢትዮጵያ ቤተ ክርስቲያን ለምዕመኖቿና ለኢትዮጵያ ሕዝብ የድህነትን የጉስቁልናን የመከራ ቀንበር የጫነች ተቋም ናት በሚል በአደባባይ ተናግረው እንደነበር እናስታውሳለን። ይህ የፓስተር ቶሎሳ ንግግርም በወቅቱ በአባቶችና በምዕመናን ዘንድ ቁጣን ቀስቅሶ ነበር። በዚያው ሰሞንም የአሜሪካ ሬዲዮ ድምፅ መምህር ዘበነ ለማን ዶክተር እናም ፓስተር ቶሎሳ ጉዲናን ጋብዞ ፓስተሩ ቤተ ክርስቲያኒቱን በወቀሱበት ሀሳብ ወይንም ትችት ላይ በመመርኮዝ አከራክሯቸው እንደነበር እናስታውሳለን። እንደገና ከዓመታት በኋላም አገልጋይ ዮናታን ተመሳሳይ የሆነ ክስና ዘለፋ በአደባባይ አቅርቧል። በመሰረቱ የብልጽግና ወንጌል ወይንም the prosperity gospel ሀሳብ አቀንቃኞች የኢትዮጵያ ቤተ ክርስቲያን በሕዝቦቿ ላይ ጉስቁልና የመከራ ቀንበርን የጫነች ተቋም ብቻ ሳይሆን የእድገትና የብልጽግና እንቅፋት መሆኗን ጭምር በግልጽ መናገር ከጀመሩ ውለው አድረዋል። ይህንን የተሳሳተ እሳቤ ማረም ያስፈልጋልና በዚሁ መርሃ ግብራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነጻነት፣ የአንድነት፣ የሰላምና የልማት ትዕምርት ወይንም symbol እንጂ የድህነትና የጉስቁልና ምንጭ ወይንም ምክንያት አለመሆኗን ከታሪክ መዛግብት በማጣቀስ ጥቂት ነገር ለማለት እንፈልጋለን። ስለሆነም በቅድሚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ሕዝብና በአጠቃላይ የሰው ልጆች ሁሉ የነጻነትና የአንድነት ትዕምርት ወይንም symbol መሆኗን ከመግለጽ ለመጀመር እወዳለሁ ይለናል ወንድማችን። ታሪክ እንደሚመሰክረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰማያዊ ከመንፈሳዊና ከሐዋርያዊ ተልእኮዋ ባሻገር በኢትዮጵያ ታሪክ፣ ስልጣኔ፣ ባህል፣ ቅርስ፣ ኪነ ጥበብ፣ ኪነ ሕንፃ፣ ስነ ጽሑፍ ወዘተ ውስጥ ግዙፍና ደማቅ አሻራ ያላት ሃይማኖታዊ ተቋም ናት። በተለይ ደግሞ ቤተ ክርስቲያኒቱ ከሀገራችን ነጻነት፣ ሉዓላዊነትና ብሔራዊ ክብር ጋር በተያያዘ ስሟ በግንባር ቀደምትነት የሚጠቀስላት ስለ ነጻነት፣ ፍትህና የሰው ልጅ ክብር በቃልም በተግባርም ጭምር ያስተማረች ነች። በዚህም የተነሳ የኢትዮጵያን ቤተ ክርስቲያን በተለያዩ ጊዜያት የውጭ ሀገር ወራሪዎች ኢላማ ሆና መቆየቷን የሚመሰክሩ በርካታ የታሪክ ድርሳናት አሉ። ለዚህ ደግሞ ዋነኛ ምክንያቱ ቤተ ክርስቲያኒቱ ስለ አገር ክብር፣ ስለ እውነት፣ ስለ ፍትህ፣ ስለ ነጻነትና ስለ አንድነት የምታስተምር ተቋም በመሆኗ ነው። እናም ይችን ጥንታዊትና ጠንካራ ሃይማኖታዊ ተቋም መምታት ለብዙዎች የኢትዮጵያውያንን ነጻነትና የአንድነት ዋልታ ከመሰረቱ ማፍረስ መስሎ ስለሚሰማቸው በቀጥታም ሆነ በተዘዋዋሪ መንገድ ሲያጠቋት ኖረዋል። በኢጣሊያ ፋሽስት የአድዋን አሳፋሪ ሽንፈት ለመበቀል ሁለተኛ ወረራ በመጣበት ጊዜ ቤተ ክርስቲያኒቱ በአድዋ ዘመቻ እንዳደረገች ሁሉ ሕዝቡ ከፈጣሪው ዘንድ ለተቸረው ነጻነቱ፣ ለክብሩና ለሃይማኖቱ ቀናይ እንዲሆን በማስተማር ረገድ የምታደርገውን ሃይማኖታዊና ሀገራዊ ተልዕኳን አስቀድሞ ለማጨናገፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ዘግናኝ ጭፍጨፋ፣ ዝርፊያና ውድመት አካሂዷል። ይህንን እውነታ የሚዘክሩ ከታሪክ መዛግብቶቻችን ጥቂት ማሳያዎችን ብቻ ለማንሳት እንሞክር። ፋሽስት ኢጣሊያን በ1928 ዓ.ም. ዳግመኛ ወረራው በበቂ ሁኔታ ተዘጋጅቶ የአድዋውን ሽንፈት በሚገባ ለመበቀል የመርዝ ጋዝ ጭስ ሳይቀር ታጥቆ ነበር የመጣው። በተጨማሪም ፋሽስት ሕዝቡን በዘር፣ በጎሳና በቋንቋ በመከፋፈል በአንድነቱ እንዳይቆም እንዲሁም ስለ አንድነቱና ነጻነቱ የሚያስተምሩና በጽናት እንዲቆሙ የሚመክሩ እንደ ኢትዮጵያ ቤተ ክርስቲያን ያሉትን የሃይማኖት ተቋማት ለማዳከምና ለማፍረስ ከተቻለም በሮም ቁጥጥር ስር እንዲሆኑ ለማድረግም ከፍተኛ የሆነ ዘመቻ ከፍቶ ነበር። ስለሆነም ፋሽስት በዚህ ዘመቻ የኢትዮጵያ ቤተ ክርስቲያን ዋነኛ ኢላማው አድርጓት ነበር። የሰማዕታቱ የአቡነ ጴጥሮስና የአቡነ ሚካኤል የግፍ ግድያ፣ የበርካታ ገዳማትና አብያተ ክርስቲያናት መቃጠል፣ መዘረፍና መውደም እንደዚሁም ደግሞ የበርካታ የቤተ ክርስቲያኒቱ አገልጋዮች የሆኑ ካህናት፣ መነኮሳት፣ መናንያን፣ ዲያቆናትና ምዕመናን ጭፍጨፋ የዚሁ የጣሊያ ፋሽስት መንግስት በኢትዮጵያ ቤተ ክርስቲያን ሊያራምድ የነበረው የከፋና እኩይ አቋሙ ማሳያዎች ናቸው። ፋሽስቱ ቤኔቶ ሙሶሎኒ ለኢትዮጵያና ለኢትዮጵያ ቤተ ክርስቲያን የነበረውን ንቀትና ጥላቻ ያሳየበት ቢቻለውም ቤተ ክርስቲያኒቱን በፋሽስት ወይንም በሮማ አስተዳደር ስር እንድትሆን የነበረው ህልም የሚያጋልጠው እንደ አውሮፓውያን አቆጣጠር ታህሳስ 16 ቀን 1935 በአስመራ ለሚገኘው ለጦር አዝማቹ ለማርሻል ባዶሊዮ ያስተላለፈው ጥብቅ ምስጢራዊ ቴሌግራም እንዲህ ይነበባል። በቁጥር 421 M እና በቁጥር 426 ዳግም ያስተላለፍክልኝን የሚስጥር ቴሌግራም ደርሶኝ በሚገባ አይቼዋለሁ። የአክሱም ገዳም የተቀደሰ ስፍራ እንደመሆኑና ካለውም ጥንታዊ ታሪክና ቅርስ አኳያ በጦር መሳሪያም ሆነ በማናቸውም አይነት ወረራ እንዳይነካ ኢትዮጵያዊነቱን እንደያዘ መቆየት አለበት የሚለውን የውጭ መንግስታት ሀሳብ ከምንም አልቆጥረውም ማለትና ወደፊትም ይህንን ሀሳብ የሚቀበል ሰው አይደለሁኝም ማለት ትክክለኛ ነህ። ጥሩም አድርጋል። አሁን የቀረ ደግሞ የአክሱምን ገዳም ካህናትና መነኮሳት ብዛታቸውንና ማዕረጋቸውን ጠይቀ ካወክ በኋላ በገናናዋ በሮምና በሙሶሎኒ ዙፋን ስር እንተዳደራለን የሚሉ እንደሆነ በውል አጽፈህና እያንዳንዳቸውን አስፈርመ ቃል የገቡበትን ሰነድ ወደ እኔ እንድትልክልኝ ነው። የኢትዮጵያ ታላቅ ባለውለታ የነበሩትና የጣሊያን ፋሽስት ጭካኔና ግፍ ለዓለም ሁሉ በማጋለጥ ከኢትዮጵያን ጎን የቆሙት ፓንክረስት የፋሽስቱ መሪ ቤኔቶ ሙሶሎኒ በኢትዮጵያ ኦርቶዶክስ ሃይማኖት አባቶች ላይ እየወሰደ ያለው እርምጃ ሌሎች ኢትዮጵያንን ሊያሸማቅቅ እንደሚችልና ጭፍጨፋውም ውጤታማ እንደሆነም በወቅቱ ለምስራቅ አፍሪካ ለቅኝ ግዛት ሚኒስትሩ ለግራዚያኒ ያስተላለፈውን ሚስጥራዊ የቴሌግራም መልእክት Ethiopia and Eritrea በሚለው መጽሐፋቸው እንዲህ ጠቅሰውታል። በአቡነ ጴጥሮስ ላይ የተወሰደ የግድያ እርምጃ ብዙዎች እንዲፈሩና እንዲሸማቀቁ አድርጓል። ይህ አይነቱ እርምጃ ለኢጣሊያን እንዳይገዛ ህዝቡን በሚያነሳሱና በዱር በገደል በአርበኝነት በተሰማሩት ፋኖችም ላይ ተጠናክሮ ሊቀጥል ይገባዋል። በተመሳሳይም የፋሽስት ጦር በደብረ ሊባኖስ ገዳም ባሉ መነኮሳትና አባቶችና አገልጋዮች ላይ እርምጃ እንዲወስድ ያስተላለፉት ትዕዛዝ በተመለከተ በወቅቱ ለፋሽስት አዛዦች የተለዋወጡት ደብዳቤ እንዲህ ይነበባል። ለኢጣሊያ ምስራቅ አፍሪካ ጠቅላይ ግዛት የፕሮቶኮል መዝገብ ቁጥር 9325 አዲስ አበባ ግንቦት 24 ቀን 1937 ዓ.ም ጥብቅ ምስጢር ለጄኔራል ማሌቲ ደብረ ብርሃን፣ ለክቡር ምክትል ገዢ ኤታማዦር አዲስ አበባ፣ ለፖለቲካ ጉዳይ ዋና አዛዥ አዲስ አበባ፣ ለጦር ፍርድ ቤት አዲስ አበባ፣ ለካራቤኔራዎች ዋና አዛዥ አዲስ አበባ ቁጥር 2669 የደብረ ሊባኖስ ጉዳይ ሙሉ ኃላፊነት የእርሶ እንደሆነ አረጋግጫለሁ። የደብረ ሊባኖስ ገዳም መነኮሳትና ዲያቆናት ሁሉ አንድ ሳይቀር በጥይት እንድትፈጇቸው አዝዣለሁ። ትእዛዝን በአስቸኳይ አስፈጽሜያለሁ በሚል ቃል እንድታረጋግጥልኝ ይሁን። ማርሻል ሩዶልፎ ግራዚያኒ። ወቅቱ በግራዚያኒ ላይ ለተደረገው የግድያ ሙከራ የደብረ ሊባኖስ መነኮሳት እጃቸው አለበት በሚል በገዳሙ መነኮሳት እና አገልጋዮች ላይ የተወሰደውን የግድያ እርምጃ የጣሊያ የታሪክ ተመራማሪ ፕሮፌሰር አልቤርቶ ሰባኪ Ethiopian Under Mussolini በሚለው መጽሐፋቸው የገዳሙ መነኮሳት በሙሉ የገዳሙ አለቃ አባ ገብረ ማርያም ወልደ ጊዮርጊስ ጭምር እንዲገደሉ አዘዘ። ግንቦት 21 ቀን 1937 ዓ.ም ጀነራል ፔትሮ ማሌቲ በትዕዛዙ መሰረት 297 መነኮሳትን አስረሸነ። ወደ 153 የሚጠጉ መምህራን ዲያቆናትን ተማሪዎችን ወደ ደብረ ብርሃን ከተጓዙም በኋላ የሴራው ተባባሪ ናቸው ተብለው ግንቦት 26 ቀን እንዲረሸኑ ተደረገ በማለት ገልጸውታል። እንግዲህ እነዚህ በጥቂቱ ለማሳያነት ያነሳኋቸው ታሪካዊ ሰነዶች የሚነግሩን ሀቅ ቢኖሩም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ነጻነትና አንድነት ያላትን ጽኑ አቋም በደም ማህተም የመሰከረች ጥንታዊት ኩላዊትና ሐዋርያዊት ተቋም መሆኗን ነው። የኢትዮጵያ ቤተ ክርስቲያን እነዚህን የውጭ ሀገሮች ወረራና ጥቃት በማውገዝ ሕዝቡ በአገሩ በነጻነቱ፣ በአንድነቱ፣ በሃይማኖቱ ላይ የመጣውን ወራሪ ኃይል ሁሉ በአንድነት ሆኖ እንዲመክት ከአምላኩ ዘንድ ለተቸረው ነጻነቱና ሰብአዊ ክብሩ ቀናኢ በመሆን ዘብ እንዲቆም ስታስተምር የኖረች ተቋም መሆኗን የታሪክ ድርሳናት ይመሰክሩልናልና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ሕዝብ ነጻነትና አንድነት የነበራት ልዩ ስፍራና የከፈለችው ዋጋ ከሀገራችን ምድር ተሻግሮም በመላው ጥቁር ሕዝብ ልብ ውስጥ የሰረጸም ጭምር ነው። ከዚህም የተነሳ ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላው ዓለም የነጻነት ተምሳሌት ሆነው ተደርገው እንዲሳሉም አድርጓል። ታሪክ እንደሚነግረን እንደ አውሮፓውያን አቆጣጠር በ1884 በተካሄደው የበርሊኑ ኮንፈረንስ አውሮፓውያኑ አፍሪካን እንደ ቅርጫ ስጋ በተቀራመቱበት ወቅት ኢትዮጵያውያን የረጅም ዘመን አኩሪ ነጻነታቸውን፣ ታሪካቸውንና ስልጣኔያቸውን በመጠበቅና በማስከበር በአድዋ ለጥቁር ሕዝብ ሁሉ የነጻነት ቀንዲል የለኮሰውን የጣሊያንን ወራሪ ኃይል ድል በማድረግ ለመላው የአፍሪካና ጥቁር ሕዝብ ታላቅ ታሪክን በደማቸው ጽፈዋል። ይህንን የታሪክ ሀቅ በተመለከተም አንዳንድ የውጭ የታሪክ መዛግብትን በጥቂቱ ለማየት እንሞክር። ዳንኤል ሮብስ የተባለ የፈረንሳይ ጋዜጠኛ እንደ አውሮፓውያን አቆጣጠር በ1963 አክሌዥያ በሚባል ጋዜጣ ላይ ኢትዮጵያውያን ለሃይማኖታቸውና ለነጻነታቸው ቀናዮች ናቸው፣ የኢትዮጵያን ቤተ ክርስቲያን ታውቋታላችሁን? በሚል ርዕስ ባሰፈረው ሐተታ ኢትዮጵያን ወራሪዎች ምድሯን በግፍ ለመያዝ ተደጋጋሚ ሙከራ ባደረጉበት ሀገር መሆኗን ታሪክ ያወሳል። ነገር ግን ሃይማኖት የእንቅስቃሴዋ መሳሪያ ሆኖ በመገኘቱ ነጻነቷን አስከብራ ቆይታለች። በማዕከላዊ ክፍለ ዘመን የካህን ዮሐንስ ግዛት በአረመኔው ዓለም ተከቦ የክርስቲያን ምሽግ ሆኗል እየተባለ ስለ ኢትዮጵያ ይነገር የነበረው ሁሉ ፍጹም ልቦለድ ታሪክ አይደለም። ከ2000 ሜትር በላይ ከፍታ ያለውን ደጋማና ለምለም መሬት ቁልቁል የሚያዩት ቀይ፣ ጥቁርና ሰርጥነት ያላቸው የእሳተ ገሞራ ውጤት ባህሪ ያላቸው ጠረጴዛ መሰል ተራራዎች የጊዜን ውሽንፍር እንዳሳለፉትና የባህር ዓሣ ሳይበገርና ሳይላላ ማዕበሉን እንደሚያሳልፍ ክርስቲያኒቷ ኢትዮጵያ በታሪክ ውስጥ ጠንካራ ስፍራዋን ይዛ ቆይታለች በማለት ምስክርነቱን አስፍሯል። በሌላ በኩል አሜሪካ የማህበረሰብ ሳይንስ ምሁርና በኢትዮጵያ ዙሪያ ሰፊ ምርምር ያደረጉት ዶናልድ ሌቪን በተለይ ደግሞ በብዙዎቻችን ኢትዮጵያውያን ዘንድ Wax and Gold በሚለው ድንቅ መጽሐፋቸው የሚታወቁት እኚህ ምሁር ኢትዮጵያውያን በአድዋ ጦርነት ወቅት የኢትዮጵያ ቤተ ክርስቲያን ወንድ፣ ሴት፣ ቄስ፣ መነኩሴ ሳይባል ተባብረው ወራሪውን የጣሊያን ጦር ድል ያደረጉበትን ጦርነት በጸሎት ተጋድሎና በማስተባበር ያደረገችው ተሳትፎ በአፍሪካና በመላው ጥቁር ዓለም ልዩ ስፍራና ክብር ሲያሰጣት እንደቻለ The Battle of Adwa: The Historic Event በሚለው ጥናታዊ ጽሑፋቸው እንዲህ ገልጸውታል። በዚሁም በአድዋ ጦርነት በወራሪ የጣሊያ ጦር ላይ ኢትዮጵያውያን የተጎናጸፉት ድል በአፍሪካ አሜሪካውያን፣ በካሪቢያንና በጃማይካ እንዲሁም በመላው አፍሪካ ትልቅ የሆነ ብሔራዊ ኩራትንና ጽናትን ፈጥሮ ነበር። በዚህም አፍሪካውያን፣ አፍሪካ አሜሪካውያንና መላው ጥቁር ሕዝብ ለነጻነት ትግላቸው ኢትዮጵያውያንና ኢትዮጵያ ቤተ ክርስቲያን የነጻነት ትግላቸው አርማቸውና ሰንደቃቸው አድርገው ተቀበሏት። በተለይ ለደቡብ አፍሪካን የጸረ አፓርታይድ የጸረ ቅኝ ግዛት ትግል ቤተ ክርስቲያኒቱ በትልቁ ትነሳለች። ላብነትም አፍሪካ የነጻነት አርበኛ የዓለም የሰላም ኖቤል አሸናፊ የሆኑት ኔልሰን ማንዴላ ስለ አድዋ ድል በአፍሪካ አሜሪካውያንና በኋላም በሀገራቸው በደቡብ አፍሪካ በኢትዮጵያዊነት መንፈስ በጥንታዊቷና በነጻይቱ በኢትዮጵያ ቤተ ክርስቲያን ስምና ጥላ ስር የተቀጣጠሉ የጸረ ቅኝ ግዛትና ጸረ አፓርታይድ የነጻነት እንቅስቃሴዎችን በማስመልከት እስር በተፈቱ ማግስት በደቡብ አፍሪካ የኢትዮጵያ ቤተ ክርስቲያን ተገኝቶ ያደረጉት ንግግር ሀቅ ነው። በተጨማሪም ይህንን የታሪክ ሀቅ አስመልክቶ በአዲስ አበባ ዩኒቨርሲቲ በ2002 ዓ.ም የክብር ዶክትሬት የተሰጣቸው የደቡብ አፍሪካ የቀድሞ ፕሬዝዳንት ታቦ ምቤኪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአፍሪካ በተለይም ደግሞ ለደቡብ አፍሪካውያን የነጻነት ትግል ትልቅ ኩራትና መነቃቃት የፈጠረች መሆኗን በአዲስ አበባ ዩኒቨርሲቲ ልደት አዳራሽ ባደረጉት ንግግራቸው ብዙ ነገር ብለውናል። ታዲያ ብዙዎች አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለእድገት ጸር ናት ብትልም እኛ ከነማስረጃ የኢትዮጵያ ቤተ ክርስቲያን እንደ ነጻነትና የአንድነት ትምህርትነት ወይንም symbol ናት ማለታችንን አናቆምም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ምንጫችን ከላይ እንደገለጽነው ዲያቆን ተረፈ ወርቁ ነው።